ሰላም። በኤርሚያስ ምዕራፍ 6 ከቁጥር 16 ላይ ጌታ እግዚአብሔር ሲናገር መንታ መንገድ ላይ ቁሙ፣ ተመልከቱ፣ መልካሚቷን የጥንቷን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። ከዛ ደግሞ በዛው ክፍል በእስራኤል ያዘነበትን ምክንያት ሲናገር እናንተ ግን በእሷ መንገድ አልሄድም አላችሁ ይላል። በእኛም ዘመን ብዙ መንታ መንገዶች አሉ። በእኛም ጊዜ ብዙ መንታ መንገዶች አሉ። መልካሟ መንገድ የቷ ናት ብሎ መጠየቅን ግድ የሚሉ እግዚአብሔርን በጸሎትና በቃሉ በየዕለቱ ልንጠይቀው ይገባል። ከሱም በተጨማሪ ልክ እንደ ጋሽ ንጉሴ ቡልቻ እግዚአብሔር ለቤተ ክርስቲያን፣ እግዚአብሔር ለአገራችን ስጦታ አድርጎ በረከት አድርጎ የሰጣቸውን አይነት ሰዎች ስናገኝ መቅረብ፣ ማናገር፣ ማዳመጥ መቻል አለብን። እንግዲህ ይህ ነው ከዛሬው ውይይት ጀርባ ያለው motive። ከጋሽ ንጉሴ ጋር ዛሬ ስለ balance እናወራለን። ስለ ሚዛናዊነት፣ ስለ ሚዛናዊ ህይወትን እንዴት መምራት እንደምንችል እንነጋገራለን። እንደኔ ከሆናችሁ ሚዛናዊ ህይወት ለመኖር አንዳንዴ ትተጋላችሁ፣ አንዳንዴ ትታገላላችሁ። ሁሌ easy ስላልሆነ ማለት ነው። ግን ሂደታችንን ሊደግፉን ይችላሉ ብዬ የማስባቸውን ነጥቦች እያነሳው ከጋሽ ንጉሴ ጋር ዛሬ ከልምዳቸውም ከእግዚአብሔርም ቃል አንጻር አውርተናል። እንዲገነባችሁ እንዲያንጻችሁ ጸሎቴ ነው።
እስቲ ጋሽ ንጉሴ ሚዛናዊነት ምንድን ነው፣ balance ራሱ ምንድን ነው የሚለውን define ከማድረግ እንጀምርና ሚዛናዊ ህይወት ምን ይመስላል፣ ሚዛናዊነት ምንድን ነው የሚለውን define እናድርግ። ከዛ ሚዛናዊነት ምን ይመስላል የሚለውን በመነጋገር እንጀምር።
እሺ፣ መጀመሪያ ነገር በ selection ኑ ራሱ፣ በርዕስ selection ኑ በጣም ደስ ብሎኛል። በጣም ጠቃሚ ነገር እና ሊያነጋግር affect የሚያደርግ ነገር ነው ያነሳሽው። ስለዚህ I think በጣም ጥሩ ርዕሰ ጉዳይ ነው ብዬ እኔ አስባለሁኝ። ደግሞ በዚህ ቻናል በዚህ መንገድ ሌሎችም subject ኦች እንደዚሁ እንደምታነሺ አውቃለሁኝ እና ደስ ይለኛል በጣም። እሱን በማመስገን መጀመር እፈልጋለሁኝ። ሌላው እንግዲህ ይሄ ሚዛናዊነት የሚለው አስተሳሰብ ምንድን ነው እሱ የተባለ እንደሆነ እንደው ዝም ብሎ በግርድፍ ለመናገር ሁለት ጽንፎች የሸሸ መካከል መምጣት አድርገን መቁጠር አለብን ብዬ እኔ አላስብም። ሚዛናዊነት ራሱን የቻለ መንገድ ነው እንጂ ሁለት ጽንፎችን ለመሸሽ የሚደረግ ጥረት ነው ብዬ አላስብም። ሚዛናዊነት እውነት ለመናገር ይጠቅማል ተብሎ ይሁነኝም ተብሎ intentionally ለመጥቀም፣ ህይወትን ለመጥቀም፣ የግልንም ሆነ የሌሎችንም ህይወት ለመጥቀም ትክክለኛው ቦታ ላይ መሆን ከሚለው ይልቅ ትክክለኛው ቦታ ላይ መሆን ማለት ይሻላል ሚዛናዊነትን ብዬ አስባለሁኝ። እና መቼም በጣም በሰፊው ሊተረጎም ይችላል። እሺ።
ኔትወርኳ ተቆራርጣ definition ኗን ሳልሰማት አለፈች እና ደግሞ ድጋሚ define ከማድረግ እንጀምር። ኔትወርኩ ትንሽ ተቆራርጦ ነበር።
ልክ ነው። ይሄንን እንግዲህ እየጠበቅን መሄድ አለብን። እዚህ ብዙ ነገር ይቆራረጣል። አንዱ ችግር እሱ ነው። ግን ትዕግስት ያስፈልገናል ብዬ አስባለሁኝ። እኔም ሚዛናዊነትን ለመፍታት ለመተርጎም ሳስብ ዝም ብሎ መካከል መምጣትን አይደለም ሚዛን ብዬ የማስበው። ከሁለት ጥጎች ወደ መሀል መምጣት ብዬ አላስብም። ከዛ ከፍ ያለ ነው አሁን የምንነጋገርበት። ሚዛናዊነት እውነት ለመናገር ቀውስ የሚያስከትሉትን ጥጎች እየሸሹ ጥቅም የሚያመጣውን ቦታ መያዝ፣ በዘላቂነት ሊሰራ የሚችል ሊጠቅም የሚችል ትክክለኛ position ላይ መሆን ማለት ነው ለእኔ ሚዛናዊነት እንጂ ዝም ብሎ ከአንድ ጥግ ሮጦ መጥቶ ወደ ሌላ ጥግ ከመሄድ በፊት መቆሚያ ቦታ ማለት ብቻ አይደለም። ልክ ነው፣ ማዕከላዊነት አለ፣ የማዕከላዊ አስተሳሰብ አለው ሚዛናዊነት ውስጥ ሁልጊዜም። ይሁን እንጂ በመሰረቱ መካከል ላይ ለመምጣት የሚደረግ ጥረት አይደለም። ክርስቲያናዊ ሚዛናዊነት ትክክለኛ ቦታ ላይ ለመድረስ የሚደረግ ጥረት ነው እና እንደዚህ ብዬ ብተረጉመው የተሻለ ነው ብዬ አስባለሁ። ምናልባት ትንሽ ከዚህ ከ definition ኑ ጋር አብሮ ሊሄድ የሚችል አሁን ሰው ሚዛኑን ጠብቆ ተራመደ እንላለን፣ ወይም ሚዛንህን ጠብቀህ ተራመድ እንላለን። ለምንድን ነው ብንል ግልጽ ንግግር ነው። ወደ አንድ ያጋደለ እንደሆነ የመውደቅ እድሉን ያሰፋዋል። እንዳትወድቅ ለማለት ነው። በአንድ ወገን ግን እንዳይወድቅ ብቻ አይደለም ሚዛን የሚጠብቀው፣ ለመሄድም እንዲችል ጭምር ነው። ስለዚህ ወደፊት መራመድ እንዲችል የአካሉን ሚዛን ይጠብቃል።
ምን ማለት ነው? ይሄ በትክክለኛው position ላይ ይሆናል ማለት ነው። እና እኔ ትክክለኛ ቦታን መያዝ ነው ሚዛን ብዬ የማስበው። ብዙ ጊዜ ጥጎች ቀውስ ስለሚያመጡ ከእነዚያ ጥጎች ሸሽቶ ጠቃሚ ቦታ ላይ መሆን ማለት ነው። ምናልባት ከሞላ ጎደል ይሄ ትርጉም ወሰን ይረዳ እንደሆነ ብዬ ነው የምናገረው።
ደስ የሚል definition ነው። ሚዛናዊነት necessarily ጥጎችን avoid ማድረግ፣ extremist አለመሆን ብቻ ሳይሆን ጠቃሚ ቦታ ላይ መሆን ነው። ታዲያ በህይወት ስንተረጉመው ይሄ እንዴት ነው? አንድ ሰው balanced ህይወት ነው ያለው፣ ሚዛናዊ ህይወት ነው ያለው የምንለው ምን አይነት ሰው ሲሆን ነው?
እኔ እንግዲህ ሚዛናዊ ህይወት አለው ሰው ብዬ ሳስብ አንዱ የሚዛን ልክነት ማሳያ ግንኙነት ነው ብዬ ነው የማስበው። ግንኙነት ነው። ይሄ ማለት ምን ማለት ነው? የሰው ፍጥረት በግንኙነት ውስጥ የታጠረ ነው። ወደ ላይም ወደ ጎንም ግንኙነት አለን፣ ወደ ታችም ግንኙነት አለን ብዬ አስባለሁ። ወደ ላይ ከአምላኩ ጋራ የሰመረ ግንኙነት ያለው እንደሆነ ህይወቱ በሚዛን ተይዟል ብዬ አስባለሁኝ። ወደ ጎን ከሰዎች ጋር በማህበራዊ ህይወቱም ደግሞ እንደዚሁ ጥሩ ግንኙነት፣ ሰላማዊ ግንኙነት እና ጠቃሚ ግንኙነት ደግሞ በጎ ነገር የሚያዋጣበት ግንኙነት፣ የሚቀበልበትን ግንኙነት ካለው የሚዛን መንገድ ይዟል። ወደ ታችም ደግሞ ምናልባት መሬትንና ተፈጥሮን ለማለት ብዬ ነው። ከተፈጥሮም ጋራ ከጠቅላላው ፍጥረት ጋራም ተስማምቶ ለመኖር ጥረት ያደረገ እንደሆነ ይሄ ሰው ሁለንተናዊ የሆነ ሚዛናዊነት ወይም ሚዛናዊ ህይወትን እየመራ ነው ለማለት ያስደፍረኛል። በአንዱ ወገን ሲቃወስ ያው የቀውስ የ crisis ሁኔታ ውስጥ ገባ ማለት ነው ሰውየው። ስለዚህ እኔ ሚዛናዊ ህይወት ብዬ ሳስበው ከአምላክ ጋር፣ ከጎረቤቶቻችን ጋር፣ ከአጠገባችን ካሉ ሰዎች ጋር፣ ደግሞም ከፍጥረት ጋር፣ እርግጥ በማይካድ መንገድ ደግሞ ከራስም ጋራ ሁባሬ መፍጠር፣ harmony ፈጥሮ መኖር ሚዛናዊነት ነው ብዬ እላለሁ። ሚዛናዊነት ልክ ሲጠፋ ቀውስና ጠብ ነው የሚስፋፋው ያለ እና ከራስም ከሰውም ከአምላክም ከፍጥረትም ጋራ የተጣላ ማንነት ውስጥ ነው የምንገባው እና ወደዚህ ጠብ ከመግባት መትረፍም ነው በአንድ ወገን ሚዛናዊ ህይወት ብዬ የማስበው ያለ። ሚዛናዊ ህይወት ግን በጣም እንደዚህ ብዬ ስናገር እንዲያው ሰላም ብቻ እያሳደዱ መኖር እንደሆነ እንዳይቆጠር ደግሞ ጥንቃቄ የሚያስፈልግ ይመስለኛል። ዓላማ ይዞ መራመድም ነው ሚዛናዊ ህይወት። ዝም ብሎ passive የመሆን ነገር አይደለም ሚዛናዊነት። በቃ ወደዚህ ማረግጥም ወደዚህ ማረግጥም safe የሆነ ቦታ ላይ ብቻ ቆማለሁ ለማለት አይደለም። ቅድም እንዳልኩት መራመድም ወደፊት መሄድም የሚቻለው እና ሚዛናዊ ህይወት ውጤታማ ነው፣ ሌሎችን የሚጠቅም ነው፣ ለራስም ሰላም የሚሰጥ ነው ብዬ አስባለሁኝ። እኔ እንደዚህ ነው የማስበው።
በጣም ደስ የሚሉ point ኦች ናቸው የነገሩን ጋሽ ንጉሴ። እኔ እዚህ ጉዳይ ላይ ያነበብኩኝ የሆነ ህይወትን ቆም ብሎ evaluate ለማድረግ አሁን እርስዎ እያሉን ያሉትን ነገር እንደው በ point በ point ስድስት ነጥቦች አንድ ሰው ቆሞ እኔ ሚዛናዊ ነኝ ወይ ብሎ መፈተሽ ቢፈልግ እነዚህን ነጥቦች ቢጠቀም የሚል አይቼ በጣም የወደድኩት ነገር አለ። እርስዎም further reflect እንዲያደርጉበት ስድስቱ ነጥቦች፣ አንድ ሚዛን ያለው ሰው፣ አንድ ሚዛናዊ ህይወት ያለው ሰው ስድስቱ ነጥቦች ምን ይላሉ? መጀመሪያ እግዚአብሔርን በህይወቱ prioritize ማድረግ ይችላል። እግዚአብሔርን priority ማድረግ፣ ለእግዚአብሔር priority መስጠት ይችላል። ሁለተኛ close friends እና family ውን ለእነሱ መገኘት የሚችል፣ እነሱን ማገልገል፣ serve ማድረግ የሚችለው። ለምሳሌ እኔ በቃ እኮ በጣም ልጄን ማየት አልችልም፣ ልጄን ማየት አልቻልኩም፣ busy ነኝ የሚል ሰው ሚዛንን የጠበቀ ህይወት እየኖረ አይደለም ማለት ነው። እና ደግሞ ሶስተኛ on daily basis ወጥቶ አንድ ሰው toil የሚያደርግበት፣ የሚለፋበት እና እየለፋ ፈጣሪውን እግዚአብሔርንና መጽሐፍ ቅዱስ ደግሞ define በሚያደርገው መሰረት ያለውን ጎረቤቱን፣ ጎረቤት in general, our neighbors፣ ወዳጆቻችንን፣ መጽሐፍ ቅዱስ እንደሚል ያሉትን ጎረቤቶቻችንን ማገልገል መቻል አለበት በስራው። ከዛ ደግሞ ከዛ በተጨማሪ especially እንደ ክርስቲያን local church ኡ ጋር ማገልገል መሳተፍ መቻል አለበት። Local church ኡ ጋር ልክ ሲኒማ እንደመሄድ በ consumer mentality ሄዶ ብቅ ብሎ የሚመጣ አይነት ሰው ሳይሆን በአንድም በሌላም መንገድ church ውስጥ፣ locally ያለች church ውስጥ ማገልገል መቻል አለበት። ይሄም balanced ህይወታችን መሆኑን የሚያሳይ element ነው። ከዛ ደግሞ ጤናውን መጠበቅ መቻል አለበት። የራሱን የሰውየውን personal ጤንነት መጠበቅ መቻል አለበት። እኔ እኮ በቃ 21ዱን ሰዓት ስሰራ ነው የምኖረው ምል ከሆነ ጤንነቴን እየጠበቅኩ አይደለም፣ ህይወቴ balanced አይደለም ማለት ነው። Exercise ማድረግ የምችልበት ሰዓት የለም ወይ ማንበብ ብቻ የአእምሮ የ body ጤንነትን መጠበቅ ሊያስችለን የሚችል መሆን አለበት ህይወታችን balanced ነው ስንል። እና በመጨረሻ mind ና imagination ኣችንን regularly ህይወታችን ውስጥ engaged ማድረግ የምንችልበት አይነት መሆን አለበት። እኚህ ነጥቦች እንግዲህ ጀነራል ናቸው። ጀነራል ናቸው ማለት አንድ ሰው አሁን ለምሳሌ አገሩን defend ሊያደርግ ቢወጣ ጦርነት ውስጥ ካለ እኚህን ማሟላት አለብህ። ካልሆነ balanced አይደለም ህይወት ልንኖር አንችልም። እነሱ exceptional circumstances እንዳሉ ሆነው ግን አንድ ጤናማ ህይወት ያለው፣ ሚዛናዊ ህይወት ያለው ክርስቲያን በእነዚህ parameters ቢጠቀም ራሱን check ሊያደርግባቸው ይችላል። እና እዚህ ላይ further የሚጨምሩት ነገር ካለ።
Yeah, I think እነዚህ ጥሩ ጥሩ አገላለጽ ነው ብዬ አስባለሁ። ስለምን ቦታዎች ነው አሁን የነገርሽን፣ እነዚህ አንድ ስድስቱ ቦታዎች ናቸው። የት የት ቦታ ነው ሚዛን ልጠብቅ የሚገባው? እንዴት የትኞቹ ነጥቦች ናቸው ማሰብና መጠንቀቅ ያለብኝ ብለን ስንል እነዚህ ቦታዎች በጣም ጥሩ ናቸው። አንዱ ቅድም እኔም ጠቅሼ የነበረው ከእግዚአብሔር ጋር ያለው ግንኙነት ጤናማ መሆኑ፣ የመታዘዝ እና የማክበር፣ እግዚአብሔርን የመፍራት፣ የመውደድ፣ በእግዚአብሔር የመደሰት ያንን ነው የምናስበው። አንዳንድ ጊዜ ዝም ብሎ ሃይማኖታዊ እንደ ሚዛናዊ ህይወት አድርገን መቁጠር የለብንም። ማለት ሁሉም ሰው ሃይማኖት ሊይዝ ይችላል፣ የሃይማኖት ካባ ሊለብስ ይችላል፣ ግን ህይወቱ ሚዛናዊ ነው ማለት አይደለም። እንዲያውም በጣም ብዙ ሰው ሃይማኖተኛ ባህሪው ወደ ክፉ አክራሪነትም ሊወስደው ሁሉ ይችላል። ከዚህ የተነሳ በተገቢው መንገድ አምላኩን የሚያከብር፣ የሚፈራ፣ የሚወድ፣ የሚታዘዝ እና በአምላኩ የሚደሰት ሲሆን definitely ይሄ ሰው በዚያ በኩል ያለው ህይወቱ በጣም እያመረቃ የሚሄድ እንደሆነ አያለሁ። ቅድም አንቺ እንዳልሽው ከእግዚአብሔር ጋር ያለ ግንኙነትን አከብራለሁ፣ ወዳለሁ፣ እጠነቀቃለሁ ስንል ሌላ ግንኙነት እንደሌለን አይነት አድርገን መቁጠር የለብንም። እኔ እንዲያውም ምናልባት ትንሽ ትንሽ እንዲያው ነገሩን ለማስፋት የሚረዳናል ብዬ አስባለሁ። ሚዛናዊነት እንዲያው ዝም ብለን optional የሆነ የምርጫ ጉዳይም ነው አልልም። ፍጥረት ውስጥ ያለ ጉዳይ ነው ብዬ ነው የማስበው። እግዚአብሔር አምላክ ፍጥረት ዓለምን፣ ጽንፈ ዓለምን፣ universe ን በአጠቃላይ ሲፈጥር ነገሮችን በሚዛን አስቀምጦ የሚንቀሳቀስ ፍጥረት ዓለም፣ ይሄ ግዙፍ ፍጥረት ዓለም የተዛባ እንደሆነ፣ ተገቢ ግንኙነት ያልጠበቁ እንደሆነ፣ አሁን ለምሳሌ ይቅርታ እንግዲህ ስለ connection ኑ ትንሽ ድምፅ እየጠፋ አስቸግሮ እንዳይሆን፣ በከዋክብት መካከል ያለው ርቀት፣ በፕላኔቶች መካከል ያለው ርቀት እና ቅርበት እና መሳሳብ፣ እነዚህ ነገሮች ሁሉ በቦታቸው ሆነው ካልመጡ ቀውስ መጣ ማለት ነው፣ ጥፋት መጣ ማለት ነው። በመሬትም ላይ ያለ ህይወት እንደዚሁ ነው። ስነ ምህዳር ይሉታል፣ ecological balance ነው የሚሉት። እንዲያውም ከነስሙ ስነ ምህዳራዊ ሚዛን ነው የሚባለው። ስለዚህ የምንተነፍሰው አየር፣ የምናወጣው የምንቀበለው አየር፣ በፍጥረት መካከል ያሉ ግንኙነቶች፣ አንዱ ህዋስ ከሌላው ህዋስ ጋር፣ አንዱ የህይወት ክፍል ከሌላው ጋር ያለው መስተጋብር ትክክል ካልሆነ፣ ሚዛናዊ ካልሆነ ቀውስ መጣ፣ በሽታ መጣ፣ ችግር መጣ ነው የምንለው። እንግዲያው ምንድን ነው ለማለት የምፈልገው፣ ይሄ የሚዛናዊነት አስተሳሰብ መሰረቱ ጥልቅ ነው ማለት ነው። በአንድ ወገን በአብዛኛው ግንኙነታዊ ነው፣ harmonized የሆነ relationship ነው የሚሆነው። እና ቅድም የ harmony ውን ቦታ ነው ያሳየሽን አንቺ፣ ከእግዚአብሔር ጋር ደግሞ ከቤተሰብ ጋር በጣም ቅርብ ከሆኑት ጋር ተገኝነት ነው አንዱ ያነሳሽው፣ available መሆን፣ ጥሩ ግንኙነት ማበጀት ማለት ነው። ከጎረቤት ጋር፣ ምናልባት እናስፋው ካልን ከማህበረሰቡም ጋር በአጠቃላይ መልካም ግንኙነት መፍጠር ማለት ይቻላል። ከስራ ጋር፣ ከስራና ከዓላማ ጋር። ምክንያቱም አሁን እውነት ለመናገር እነዚህ እኮ አሁን ያነሳሻቸው ነገሮች ልክ ገና ሰው ሲፈጠር ጀምሮ የታዩ ነገሮች ናቸው። ወዲያው እግዚአብሔር አዳምን ከአፈር ካበጀው በኋላ ግንኙነት ነው የሰራለት። መጀመሪያ ያናገረው ከሱ ጋር፣ በኋላ ደግሞ ከፍጥረት ጋር አያያዘው፣ ስም እንዲያወጣ አደረገው እና አገናኘው ከፍጥረት ጋር ሁሉ።
ሚዛን ነው ይሄ ሁሉ። በኋላ ከሰው ጋር አገናኘው፣ ሚስት ሰጠውና በኋላ ደግሞ ለሁለቱም ትእዛዝ ከሰጣቸው በኋላ አደራ ሰጣቸው፣ ፍጥረት እንዲጠብቁ እንዲያስተዳድሩ፣ ከጠቅላላው ስነ ምህዳር ጋር አያያዛቸው። የተሰራ መስመር አለ። ያ መስመር የግንኙነት ሚዛን ነው ማለት ይቻላል። እና በጣም ጥሩ ነጥቦች ነው አንቺ ያነሳሽው። አንዱ ምናልባት እዚያ ላይ አንቺ ያነሳሽው ላይ ትንሽ ፈንገጥ ያለ የሚመስል ግን በጣም አስፈላጊ የሆነው ነገር የልቡና ነገር ነው። የሰው ልቡና፣ የሰው አስተሳሰብ እሱ ራሱ በሚዛን መያዝ አለበት። ሰው ጤነኛነቱ የሚታወቀው አእምሮ ልቡናው ልክ ሲሆን ነው። ቀወሰ የሚል ቋንቋ እንጠቀማለን አይደል? ምን ማለታችን ነው? ቀወሰ ስንል ከሚዛን ወጣ ማለታችን፣ ከሚዛን ወጣ፣ ከመስመር ወጣ ማለታችን ነው። እኔ እንዲያው ምናልባት ለመግለጽ በጣም የሚያመቸኝ የሚዛንን ነገር ይሄ አሁን የአልኮል መጠጥ ጠጥቶ ሰዎች የሚያሰክር መጠጥ ጠጥተው ሲሰክሩ የሚሆኑትን ነገር ሁላችን እናውቀዋለን። ሚዛን መጠበቅ ነው ዋና ችግራቸው የሚሆነው። እንደሚባለው ከሆነ እንግዲህ biologically በአእምሯችን በስተጀርባ ያለው ይሄ cerebrum ወይም cerebellum፣ አጥርቼ አላቅም ስሙን፣ እሱ ነው ሚዛን የሚያስጠብቀን። ስንሄድ ለምሳሌ ቀጥ ብለን እንድንሄድ የሚያደርግ፣ ስንናገር እንዳንኮላተፍ ወይም ደግሞ ምንለውን ማንፈልገውን እንዳንል የሚያደርግ፣ ወይም ደግሞ ስናይ እንዳንንሸዋረር የሚያደርገን ማለት ነው። በኸለ ብሎ ካለ አኮላተፈው፣ ምላሱን አዛባበት ማለት ነው። ወደ ቀኝ እሄዳለሁ ብሎ ወደ ግራ ከጎተተው ከሚዛን ወጣ ማለት ነው። እንግዲያው ስካር ነው። የሚዛንነት ተቃራኒ፣ የሚዛናዊነት ተቃራኒ መስከር ነው። እና ይሄ ስካር እንዳይሆን ነው አሁን በጣም እንጠንቀቅ የምንለው ያለ። ህይወት ሰካራም እንዳይሆን፣ ቀኝ ግራ የሚረግጥ እንዳይሆን እና ለአደጋ እንዳይጋለጥ መስመር ጠብቆ እንዲሄድ ማለት ነው። ያቺ መስመር መካከል ስለሆነች ሳይሆን ትክክል ስለሆነች ሊጠብቃት እንደሚገባ ለማሳየት ነው። እና በጣም ጥሩ መለኪያዎች ናቸው ያነሳሻቸው።
አንድ ነገር መካከል መሆኑ ብቻ ልክ አያደርገውም የሚል አይነት እንድምታ ያለው ነገር እያነሱልኝ ነው እና እነሱ በኋላ specific ከማነሳቸው ጥያቄዎች ጋር ይሄዳሉ። በጣም ደስ ብሎኛል።